ሰላም ሰላም ውድ የዩቱብ ቤተሰቦቼ እንዴት ናችሁ? ሳምንቱ እንዴት እያለፈ ነው? ክረምት ስራ እንዴት እየሄደ ነው? እኔ ደህና ነኝ። ዛሬም አሪፍ በሚባሉ ምርጥ ምርጥ ቪዲዮዎች ተገኝቻለሁ። እናንተም ከእናንተ የሚጠበቀውን subscribe፣ like እንዲሁም share በማድረግ ተባበሩኝ። Comment ላይ ደግሞ የሰጣችሁኝ ሀሳብ በመውሰድ አስተካክላለሁ። በቪዲዮ መሀል የምናስቀምጠው ስጦታ ይኖረናል። የስጦታው ምንነት comment ላይ ለጻፈልን አንድ ሰው ደግሞ ሽልማት አዘጋጅተናል። እናንተም ተሳተፉና ተሸለሙ እንላለን። ቀጥታ ወደ ቪዲዮ። Okay፣ እሺ። ቤት ውስጥ እየተዝናኑ ይመስላል።
ጠረጴዛውን ላስጠጋላት።
አይ ጎበዞች ናቸው። አረ ላሽ ያበደ ነው።
አውቀሽ ነው እመቤት፣ ግን አውቀሽ ነው። እሱ ጭፈራው ነው style ነው።
ጎበዝ ናት ግን ተጋኗል ትንሻ። እንዴ ነው እንዴ? እኔ እንጃ። እየጨፈራች ዲስታጌ ነው። በስማም ጌታዬ። እሺ አሪፍ ነው። ጎበዝ ናት።
እኔ የምልህ አንዲት ሴት ከብዙ ወንዶች ጋር ከሆነች ያች ሴት ወራዳ ወይም ባለጌ ይባላል። አንድ ወንድ ደግሞ ከብዙ ሴት ጋር ከሆነ ያ ወንድ ጀግና ወይም ተፈላጊ ይሆናል። ለምንድን ነው እንደዛ የሚሆነው?
አንድ ጋን በብዙ ቁልፎች የሚከፈት ከሆነ የተበላሸ ጋን ነው። አንድ ቁልፍ ብዙ ጋኖችን የሚከፍት ከሆነ ግን master key ነው የሚባለው።
ኧረ ባካችሁ አታቃጥሉን፣ ባካችሁ ባካችሁ።
ስለምን ጋን ስለምን ቁልፍ ነው የምታወራው ወንድም?
ዶክተር አይውጣልሽ የተባለችው ሀገራችን በዶክተር አሸብር እየተመራች የፓሪስ ኦሎምፒክን በአራት ሜዳሊያ አጠናቀናል። በአንድ ወርቅና ሶስት የብር። ለዚህም ክብር ያበቁንን ታምራት ቶላን፣ ትዕግስት አሰፋን፣ ጽጌ ዱጉማን፣ በሪሁ አረጋዊን እጅግ በፓሪስ ኦሎምፒክ ላይ የሀገራችን ባንዲራ ከፍ ብሎ እንዲታይ ስላደረጋችሁ ፈጣሪ ያክብርልን።
እኛም እናመሰግናለን።
ሌሎቹንም አትሌቶችን እናመሰግናለን። ከዚህ በኋላ እንግዲህ ኦሎምፒኩ በዶክተር ባይመራ ደስ ይለናል። እኛ ዶክተር አይወጣልንም ገግሞብናል። ስለዚህ ለነርሶች እድል ይሰጥና ነርሶች ኦሎምፒኩን ይምሩት። በቃ እስቲ እድል ስጧቸው። እናመሰግናለን።
እሺ ምን ትላላችሁ? ዶክተሮች ለኢትዮጵያውያን አይሆኑም፣ በነርሶች ይመራልን፣ ከዚህ በኋላ ኦሎምፒክ በነርሶች ይመራልን እያሉ ነው። ብቻ አላቅም የማን ስህተት እንደሆነ እኔ እንጃ። እስኪ አላቅም።
ስለ አፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ፈጽሞ ዝም አንልም። መላው
ሁላችንም ከፈጣሪ በታች አማኞች ወይም ምዕመናን ለአንድ እምነት ቦታ ማደሪያ እንትን ድምፅ መሆን እንችላለን ብዬ አስባለሁ። እኛ ስለሆንን እንትን የምንልበት የምናመልክበት አምልኮት የምናደርግበት እስኪ
ተዋህዶ ልጆች፣ የቅዱስ ሚካኤል ወዳጆች ይህንን ቪዲዮ share፣ copy link እንድታደርጉ እናሳስባችኋለን። በምንም አይነት ሁኔታ ቅድስት ቤተ ክርስቲያናችንን ክብሯን የሚነካ ሉዓላዊነቷን የሚጻረር አድራጎትን ፈጽሞ እንቃወማለን። ይህ የምትመለከቱት የይዞታ ማረጋገጫ ነው። ህጋዊ ይዞታ ያላትን ቅድስት ቤተ ክርስቲያን እንደ ተራ ግለሰብ ቅጥርሽን ልቆርስ ነው ማለት ፈጽሞ አይቻልም። ምክንያቱም የበርካታ ሚሊዮን አማኞች ንብረት ነውና። ተዉ፣ ቅድስት ቤተ ክርስቲያንን አትንኩ። የነኳት ምን እንደሆኑ በአጭር ጊዜ ተፈጥሮ የነበረውን የዋልድባውን ጉዳይ የምታስታውሱት ነው። ቤተ ክርስቲያንን የሚነኩ ነገስታት ይጠፋሉ፣ እድሜ የላቸውም። ተዉ፣ ቤተ ክርስቲያንን አትንኩ። የቤተ ክርስቲያንን ቅጥር ለማስከበር ተመልክቷችሁ ጉዳዩ ቁብ ሰጥቷችሁ ከባችሁ ያላችሁ የአዲስ አበባ ሀገረ ስብከት አስተዳደር አካላት እንደዚሁም የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ጉዳዩን እስከ ጥግ ተጉዛችሁበት በውስጥም በውጭም የቤተ ክርስቲያንን ቅጥርና ርስት ለመውረስ የሚደረገውን ጥረት እስከ ወዲያኛው እንድታስቆሙ በልዑል እግዚአብሔር ስም
የምችሉ የቤተ ክህነት አካላት ምዕመኑ ይፈልገዋል። እናንተም እንደምትፈልጉት እርግጠኛ ነኝ። ለሃይማኖቱም አስፈላጊ ስለሆነ ይህ ነገር ባይካሄድ የቻላችሁትን ነገር ብታደርጉልንም ደስ ይለናል።
መልእክታችን ነው።
ስዩም ተሾመ የፓስፖርት ጭማሪን አስመልክቶ ይህንን ብሏል። አድምጣችሁ ሀሳብ አስተያየታችሁን ስጡበት።
የፓስፖርት ጭማሪ ላይ የመነጋገሪያ ሆኗል ይህ ሰሞን። እስኪ
ዜግነት አገልግሎት ነው የሚለው። ዜግነት አገልግሎት፣ የዜግነት አገልግሎት ነው የምትሰጡት። እኛ ነው ዜጎችን ነው የምታገለግሉት። ዜጎችን ለማገልገል የተቋቋመ መስሪያ ቤት ነው። ፓስፖርት ማተም ነው። እዚህ ሀገር ውስጥ ማተም ተጀምሯል። አዎ፣ ሀገር ውስጥ ማተም ይጀመራል። ተጀመረ። ወረቀት ነው ማተም፣ ተራ ወረቀት ነው። ደብተር ማተም ነው። ምን ስለሆናችሁ ነው 40,000 ብር ድረስ የምታስከፍሉ?
40,000 ብር ገብቷል ፓስፖርት።
የጠፋ እኔ የምለው ቆይ፣ እኔ እኮ እንደዛ ሮቤል።
Okay፣ የጠፋ ፓስፖርት።
ሮባ ሚስጥሮች እና ነገሮች እናንሳ። ልብ አድርጉ ውድ ኢትዮጵያውያን፣ ልብ አድርጉ። ፓስፖርት ማውጣት ማግኘት መብታችን ነው። መንግስት ይሄን ነገር የመስራት ግዴታው ነው። አገልግሎት መስጠት ግዴታው ነው። የአገልግሎት ክፍያ መክፈል ግዴታችን ነው። አንዲት ፓስፖርትን በ40,000 ብር የማወጣው ምን ስለሆነ ነው? ምን ስላረግ፣ ምን ስለሰራ፣ በምን ዕዳዬ አንድ ፓስፖርት ለማሳተም 40,000 ብር ማውጣው እንዴት ነው? ጠፋ። አዎ ይጠፋል። ያጠፋው ማግኘት መብቴ እኮ ነው። መብቴ እኮ ነው።
ከባድ ነው። በጣም ከባድ ነው።
ሁለተኛ ሁለተኛ ዝግ ከኢትዮጵያ ውስጥ ካሉ መስሪያ ቤቶች ሁሉ፣ ኢትዮጵያ ውስጥ ካሉ የመንግስት መስሪያ ቤቶች በሙሉ ወይዘሮ መሰረት የፌዴራል ዋና ኦዲተር እድሜ ይስጣት ትባረክ፣ ቁልጭ አርጋ ዝርዝሩን ነግራናለች።
40,000 ብር ከባድ ነው።
ምን ብላ ነገረችን? ኢትዮጵያ ውስጥ ካሉ መስሪያ ቤቶች ሁሉ ስነ ምግባር የጎደለው፣ ሌብነት የተንሰራፈት፣ ዝርክርክነት ያለበት፣ ኋላ ቀር አሰራር የሌለበት፣ ለዜጎች ክብር የሌለው፣ ሌባ አይን አውጣ ሌብነት የሚሰራበት፣ የቀርፋፋ መስሪያ ቤት፣ አገልግሎት የማይሰጥ ሆዳም መስሪያ ቤት ብለው ያሉት፣ ሆዳም አላሉ፣ እኔ ያልኩት ግን ሆዳም መስሪያ ቤት ያሉት ይሄ መስሪያ ቤት diamond አላወጣ፣ ወርቅ አላወጣ።
በጣም የቀርፋፋ መስሪያ ቤት፣
ሰውየው በጣም emotional ሆኖ ነው እየተናገረ ያለውና ምን ያህል ተማሩ እንደሆነ አስቡት። የሁላችንንም ብሶት ነው ያወራውና ይገርማል። ብቻ እኛ እድሉንም አግኝተን ፓስፖርት ጋርም ደርሰን ስለማናቅ ምንም አልተረዳነውም፣ ግን ብዙ ሰው ያማረራል።
ይርብሃል bro፣ ይጠማሃል bro፣ ይጨንቅሃል bro፣ እንደዛው ነው መቻለው ዘንድሮ።
Bro። ብቻ ነው ዘንድሮ። ዝጋ።
ዝጋ አንተ ዝጋ፣ ዝጋ አንተ ዝጋ።
ዝጋ። ይርብሃል bro ትላለህ። ይርባቸዋል። ቻሉት ቻሉት። እሺ እስቲ አስተናጋጅ ነው ወይስ ፍየል ነው ይሄ ነገር? አያያዙ ራሱ። ኧረ ላሽ።
አይ ድንጋይ ላይ ማረፉ ነው። አሁን
ሰውየው የሚያዝነው ለጠርሙሱ ነው ማለት ነው።
ጌትዬ ተቀበለው እንዳይጥለው። እኔ ይዛታለሁ።
ካሬ የለመደ ነው።
በቃ።
ጨባሽ ትለያለህ። ጎበዝ ነው። እስቲ
ፍቅረኛ እያለ ከሌላ ጾታ ሰው ጋር ራሱ ወሬ ማውራት፣ intimate የሆነ ወሬ ማውራት cheating ነው።
አባቴ ቄራ ታክሲ ጋር ነው።
አይሰማም አይለማም እናቴ። እና ፍቅረኛ እያለ ከሌላ ሰው ጋር ማውራት cheating ነው ካለው ምን ብሎ ሊያስረዳት ይችላል? Already ማውራት አይችልም ነው። እሺ commentator ኦች ነፍሳችሁ አይማርም እየለመነቻችሁ አታምኑ። ጃኒ ግን ፖሊሱ አይጡን
የፖሊስ ቁጥር ስንት ነው?
ላይጡ ነው እንዴ?
ገብርኤል።
አረ ለጋጣ ቅርቤ ዳ የምሯን ነው። እያለቀሰች ነው። የምሯን ነው። እኔ እኮ ጽሁፍ ራሱ የምር አልመሰለኝም። ጌታ አይጥ ብለው ስለጻፉላ ነው የምትነፋረቀው።
ምን ሆነሻል?
ጃኒ አይጥ ልትፈራ አይደለም፣ ምንም የምትፈራው ነገር ያለ አይመስልም። ማለት over confidence ያላት ልጅ ናት። አይጥ ብላችሁ አጻፉብኝ፣ አይጥ እፈራለሁ። በመዳን እኔ እንጃ እንዲህ አንጠልጥላ ይዛ የምትወጣ ነው የሚመስለኝ። ራቼ ቆሌውን ጋር አላመነም።
ምንድን ነው? እኛም አልገባንም። እየሳቀች ነው። ኧረ እባክሽ በእናትሽ እኔ ጋር ደውይልኝ፣ ጃኒ ደውይልኝ። ስለምወድሽ በዛው። ምንድን ነው ይላል ራቼ። ይመችሽ። እሺ ነገሩ አንዳንድ ሰው የማይፈራው ነገር የለም። ይሁን እስቲ ከባለቤታ ጋር ተኮራርፈን፣ እሺ ተኮራርፋችሁ ምን ስትሆኑ ብር ሲያስፈልገኝ
No, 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 no.
ይመችሽ። Wallet ኡን አመጣች፣ charge ሰካች። So wallet ኡን ቸርጀው ነው በጨላ ሙላው። ይሜ ይሜ። አረ እሺ፣ creativity ሌላ level ላይ ደርሷል። ይመችሽ፣ አሪፍ ነው። በቃ ሻክ ክትትሱም ከዛ ቸረች እኮ አንዴ ንቀለው። በቃ ምንድን ነው ቻርጀሩን ንቀለው። ጨላ ከገባላ ቻርጁ ምን ያደርጋል?
No, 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 no.
እንሞክራታለን እኛም experience share እናደርጋለን። Thank you አሁን ኮለለ አለች። Thank you ለድሬስ አድርሱልኝ። ድሬስ ድሬስ እስቲ።
እሺ ይበቃል፣ ይበቃል።
እኛ ራሱ እስኪ የሆነ ነገር እንወያይበት እስኪ። ማለት ድሬስ ምን ፈልጎ ነው? ኦሮሞ girl፣ አበሻ girl፣ ትግሬ girl፣ አማራ girl ያለው ምንድን ነው? እሺ እስኪ ቆይ ዳጊ ምን ሊለን ነው?
ይህንን ቪዲዮ ብዙ ጊዜ copy link አድርጉትና ለድሬክ አድርሱልኝ።
እኔ አደርስላለሁ።
ምንድን ነው የሰራኸው? አወኩሽ ናኩሽ ሆነ አይደለ? በቃ አንዳንድ ሰዎች ትንሽ እውቅና ሲመጣ የሚያደርጋችሁ ነው የሚያሳጣችሁ አይደለ? ምን ብለህ ነው የዘፈንከው ድሬክ? I know ልክ ነህ። ሶስቱን ብሔሮች ጠርተሃል። በጣም ቆንጆች ናቸው። እኔም የማምንበት ነው። ግን የቀሩትን 83 ለምንድን ነው ያልጠራኸው? እየሰማኝ ነው አይደለ? በሚቀጥለው የቀሩትን 83ቶቹን እንድትጠራ አሳማኝ ምክንያት ካለ በውስጥ መስመር ጻፍልኝ።
እኔ እየሰማሁ ነው።
አለበለዚያ በቀጣዩ ሙዚቃ እንድጠራ እፈልጋለሁ። ያ የማይሆን ከሆነ እኔም በ hip hop ሙዚቃ የመልስ የምትሰጥሃል እቴትዬ ነው። እየሰማኝ ነው።
እንጠብቃለን።
በአማርኛ ማወራህ በጣም ስላናደርከኝ ነው። እኔ ማወራውን ለመስማት ለማስተርጎም ስቴዲየም ዙሪያ ስትሯሯጥ ማየት እፈልጋለሁ። አሁን ምንም አይነት ክፍልፋይ ሳታደርግ ውጣ ከዚህ፣ get outta here።
እሺ ድሬክ ደርሶካል? ካልደረሰ በኔ በኩል ይደርሳል። ሌሎቹ 83 ብሔሮች ጠርተክ sorry ብለክ አዚምላቸው ብለዋል ዳጊ ኦርተን። እና ደግሞ ላንጉቿን ለማስቀየር እግርሽ እስኪቀጥን ስቴዲየም ለስቴዲየም ትዞራለህ ብሎካል። አስብበት። ለዛሬ የተዘጋጁ ቪዲዮዎች እኚህን ይመስሉ ነበረ። እናመሰግናለን። አብራችሁን ስለቆያችሁ ደስ ብሎናል። ቀጣይ አርብ እስክንገናኝ ድረስ መልካም ጊዜ እያልን subscribe፣ like እንዲሁም share ማድረጋችሁን አትርሱ። ሁልጊዜም እንደምላችሁ comment ኣችሁ ያበረታታናል። ማሻሻል ያለብኝን ነገር እባካችሁ comment ላይ ጻፉልን። Subscribe ግን ታንሳለች። Subscribe እያደረጋችሁ እናመሰግናለን።